በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ታኅሳስ 19 ቀን የገናናው መልአክ የሊቀ መላኩ የቅዱስ ገብርኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ገናናው መልአክ ሊቀ መላኩ ቅዱስ ገብርኤል በዚህ ዕለት ምን ያደረገበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ታኅሳስ 19 ቀን የገናናው መልአክ የሊቀ መላኩ የቅዱስ ገብርኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው የሚለውን ከመመልከታችን አስቀድሞ ገብርኤል ማለት ምን ማለት ነው የሚለውን ማወቅ ያስፈልጋልና ይህንን አጠር አድርገን እንመለከታለን። እንግዲህ ከስሙ ትርጓሜ ጀምሮ አንስተን ስንመለከት መልአኩ ቅዱስ ገብርኤል ስንል መላእክት ማለት ምን ማለት ነው የሚለውንም ማወቅ ያስፈልጋል። መላእክት ማለት ምን ማለት ነው ስንል መላእክት ማለት መልእክተኞች፣ ተላላኪዎች ማለት ነው። ወዴት ነው የሚላኩት ስንል ታዲያ የእግዚአብሔርን ይቅርታ ወደ ሰው፣ የሰውን ልመና ደግሞ ወደ እግዚአብሔር የሚያደርሱ ማለት ነው መላእክት ማለት። ገብርኤል ማለት ደግሞ ምን ማለት ነው ስንል ገብርኤል ስንል ገብርና ኤል ብለን ለሁለት ክፍለን እንመለከታለን ማለት ነው። እንግዲህ ኤል ማለት የትኛውም የመላእክት ስም ላይ ያለ ነው። ኤል ማለት የእግዚአብሔር ስም ነው። ስለዚህ ገብርኤል ስንል የእግዚአብሔር አገልጋይ ማለት ነው። ገብር ማለት አገልጋይ ማለት ነው። ኤል ማለት ደግሞ እግዚአብሔር ማለት ነው። ስለዚህ በአንድነት ስንመለከተው ገብርኤል ማለት ምን ማለት ነው ስንል የእግዚአብሔር አገልጋይ ማለት እንደሆነ ያስረዳናል ማለት ነው። ፍጥረታት መፈጠር በጀመሩበት በዕለተ እሁድ እግዚአብሔር መላእክትን ከፈጠራቸው በኋላ ተሰወራቸው። በዚያ ጊዜ ታዲያ መላእክትም ማን ፈጠረን ሲሉ ዲያብሎስን የፈጠርኳቸው ብሎ መላእክት በተረበሹበት በዚያ ጊዜ የፈጠረንን አምላካችንን እስክናውቅ ድረስ በያለንበት ጸንተን ንቁም ብሎ ያረጋጋቸው ይህ ገናና መልአክ ሊቀ መላኩ ቅዱስ ገብርኤል ነው። ይህ ገናና መልአክ ሊቀ መላኩ ቅዱስ ገብርኤል ከሰባቱ ሊቃነ መላእክት መካከል አንዱ ነው። አስተውሉ። እንዲሁም ደግሞ 40 በተባሉ ነገደ መላእክት ላይ አለቃቸው ሆኖ የተሾመ መልአክ ነው። ታዲያ ይህ መልአክ ዛሬ ታኅሳስ 19 ቀን ምን ያደረገበት ዕለት ስለሆነ ነው የምናከብረው ስንል ታኅሳስ 19 ቀን ብርሃናዊ መልአክ ቅዱስ ገብርኤል ሰለስቱ ደቂቅን ከእቶን እሳት ያዳነበት ዕለት በመሆኑ ቤተ ክርስቲያናችን በጸሎትና በምስጋና በደማቅ ሁኔታ ይህንን ታላቅ ክብረ በዓል ታከብራለች ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ ሰለስቱ ደቂቅን ያዳነበት ዕለት ነው ብለን ብቻ ማለፍ ሳይሆን እንዴት ነው ያዳናቸው፣ ከምንድን ነው ያዳናቸው የሚለውን በጥቂቱም ቢሆን ማወቅ ያስፈልጋልና ይህንን አጠር አድርገን እንመለከታለን። ታሪኩን ከብዙ በጥቂቱ ስንመለከት ባቢሎንን ይመራ የነበረው ናቡከደነጾር በእግዚአብሔር የማያምን ጣዖትን የሚያመልክ ንጉሥ ነበረ። በወቅቱም ታዲያ ቁመቱ 60 ወርዱ ደግሞ 6 ክንድ የሆነውን የወርቅ ምስል በማሰራት ሕዝቡ እንዲሰበሰብ በማዘዝ ሁሉም ሰው ላሰራው ጣዖት መስገድ እንዳለባቸው፣ ይህንን በማይፈጽሙ ላይ ደግሞ ቅጣቱ ከባድ እንደሆነ፣ ቅጣቱ ወደ እቶን እሳት መጣል እንደሆነ አዋጅን አወጀ፣ አሳወጀ። ታዲያ የንጉሡ አስተሳሰብ ለእግዚአብሔር ወዳጆች ከባድ ፈተና ቢሆንም እውነተኛዎቹን አማኞች ግን በእግዚአብሔር ላይ ያላቸውን እምነት ሊቀይረው አልቻለም። ቅጣቱን በማሰብና በመፍራት ሁሉም እግዚአብሔርን በመካድ ለጣዖት ሰገዱ፣ አረበረቡ። በዘመኑ የነበሩ በፊት እግዚአብሔርን ሲያምኑ ሲያመልኩ የነበሩ ነገር ግን አሁን ላይ ቅጣቱን ፈርተው ወደ እቶን እሳት መጣልን ፈርተው እግዚአብሔርን ክደው ብዙ ሰዎች ለጣዖቱ ሰገዱ፣ አረበረቡ። በዚህ ፈታኝ ዘመን ነበረ ታዲያ አናንያ፣ አዛርያ፣ ሚሳኤል የተባሉ ወይም ደግሞ ሲድራቅ፣ ሚሳቅ፣ አብድናጎ የተባሉ ሦስቱ ወጣቶች ለእግዚአብሔር ያላቸውን መታመን ያሳዩት። እንዴት አድርገው ነው ለእግዚአብሔር ያላቸውን መታመን ያሳዩት ስንል በንጉሡ ፊት ቆመው፣ በናቡከደነጾር ፊት ቆመው አንተ ላቆምከው ምስል አንሰግድም ብለው ቅጣቱ ምን እንደሆነ እያወቁ ወደ እቶን እሳት መጣል እንደሆነ ከዚያ በኋላ ብዙ መከራ ስቃይ እንደሚደርስባቸው እያወቁ ለእግዚአብሔር ያላቸውን መታመን አሳዩ። አንተ ላቆምከው ምስል አንሰግድም አሉ። ያመንነው አምላክ የአባቶቻችን አምላክ ያድነናል። አንተ ከምታመጣብን ፈተና ሁሉ ነፃ ያወጣናል። ነገር ግን አሉ የአባቶቻችን አምላክ ባያድነንም እንኳን አንተ ላቆምከው ምስል ግን እግዚአብሔርን ክደን አንሰግድም አሉ። አስተውሉ እግዚአብሔር ቤተሰቦች አስተውሉት። እስቲ እኔና እናንተን በእነርሱ ቦታ አድርጋችሁ ምናልባት እኛ ስናወራው ስንናገረው ቀላል ሊመስለን ይችል ይሆናል። ነገር ግን የሀገር ገዢ የሆነ ንጉሥ በፊታችን ቆሞ ሊገድለን፣ ሊያሰቃየን፣ ሊቆራርጠን፣ እሳት ውስጥ ሊጥለን የሚችል ንጉሥ በፊታችን ቆሞ ለዚህ ጣዖት ስገድ ሲለን እውነት እኔና እናንተ ብንሆን አልክድም እንላለን ወይንስ ደግሞ አይ እኔ ገና ዕድሜ እኮ ገና ነው፣ ስለዚህ ትንሽ ልኑር ልስገድና ነገ ንስሐ እገባለሁ የምትሉ የምንል ብዙዎቻችንን የትኛውን የሆነ የምንለው ወገኖቼ? እነዛ አናንያ፣ አዛርያ፣ ሚሳኤል ግን ገና በወጣትነት ዕድሜያቸው አይ እኔ ትንሽ ልኑር፣ እኔ እኮ ዕድሜ ገና ነው፣ ትንሽ ቆይቼ ላግባ፣ ከዛ ልውለድ፣ ከዛ ንስሐ ልግባ፣ ከዛ በኋላ ብሞትም ችግር የለውም አላሉም። እነዛ አናንያ፣ አዛርያ፣ ሚሳኤል የወጣትነት ዕድሜያቸው ሳያሳሳቸው የምናምነው አምላክ ባያድነንም እንኳን እዚህ እቶን እሳት ውስጥ ገብተን እንቃጠላለን እንጂ አንተ ላቆምከው ምስል አንሰግድም ብለው እምቢ አሉ። አስተውሉ፣ ቅጣቱ ምን እንደሆነ እያወቁ። ታዲያ በእነዚህ በሦስቱ ሕፃናት ምላሽ፣ በሦስቱ ወጣቶች ድርጊትና ድፍረት በጣም የተቆጣው ንጉሥ ናቡከደነጾር አገልጋዮቹን ጠርቶ በፊት እየነደደ ከነበረው ይበልጥ እሳቱ 7 እጥፍ ወደ ላይ እንዲነድ ትእዛዝን ሰጠ። እነዛ አናንያ፣ አዛርያ፣ ሚሳኤል ግን የእሳቱ ድምፅ እንደ ነጎድጓድ እየተሰማ በዓይናቸው እየተመለከቱ በዚያ ጊዜ እንኳን አይ እንስገድ እንዴ ብለው እንኳን ጥቂትም ቢሆን አልተጠራጠሩም። እምነታቸው ላይ ጥቂትም ቢሆን መጠራጠር፣ ፍርሃት አልነበረም። ወደ እሳቱ ለመግባት እንደውም ይፋጠኑ ነበረ። አስተውሉ። በዚህ ጊዜ ታዲያ ንጉሥ ይበሳጭ ነበረ። እንዴት የኔ ንጉሥን ትእዛዝ አሻፈረኝ ይላሉ? እንዴት የኔን ትእዛዝ አይቀበሉም? ስለዚህ አለ መኳንንቱን ሁሉ ሰበሰበ፣ እሳቱ እንዲነድ አደረገ፣ ወደ እሳቱም እንዲከቷቸው አዘዘ። በዚህ ጊዜ ታዲያ የንጉሡ አገልጋዮች ሦስቱን ወጣቶች አናንያ፣ አዛርያ፣ ሚሳኤልን እያንከበከቡ ወደ እቶን እሳት ወረወሯቸው። በዚህ ጊዜ ግን እሳቱ ከነበረው ኃይል፣ እሳቱ ከነበረው ወላፈን የተነሳ አገልጋዮቹን እዛው እንደ ማገዶ አነደዳቸው፣ አቃጠላቸው። ሰለስቱ ደቂቅ ግን አናንያ፣ አዛርያ፣ ሚሳኤል ግን ከየት እንደመጣ ካልታወቀ እንግዳ ጋር በመሆን በእቶን እሳት ውስጥ እግዚአብሔርን እያመሰገኑ በደስታ ይመላለሱ ነበረ። በእውነት ክብር ለአምላካችን ይሁን። አዎ ገናናው መልአክ ሊቀ መላኩ ቅዱስ ገብርኤል አናንያ፣ አዛርያ፣ ሚሳኤል ወደ እቶን እሳት በተጣሉበት ጊዜ ከሰማይ የበረረ መጥቶ በክንፈ ረድኤቱ ከልሎ በበትረ መስቀሉ እሳቱን አቀዝቅዞላቸው በእሳቱ መካከል ከእርሱ ጋር ይመላለሱ ነበረ። ያዳናቸውን እግዚአብሔር አምላክን ያመሰግኑ ነበረ። በእውነት ክብር አምላካችን። ከዚህ በላይ ምን የሚያስደስት ነገር አለው ወገኖቼ? ዛሬ ይህንን ክብረ በዓል ነው የምናከብረው። አናንያ፣ አዛርያ፣ ሚሳኤልን ከእቶን እሳት ያዳነበትን ዕለት ነው የምናከብረው። ዛሬ እኔና እናንተንም ካለንበት እሳት፣ እሳት ከሆነች ከዚህ ዓለም፣ እሳት ከሆነች ከዚች ዓለም ጭንቀት፣ እሳት ከሆነች ከዚች ዓለም ፈተና በእውነት እርሱ ያድነን ያውጣን። አስተውሉ። በእቶን እሳት ውስጥ ይመላለሱ ነበረ። በዛ እቶን እሳት ውስጥ ከገናናው መልአክ ከሊቀ መላኩ ከቅዱስ ገብርኤል ጋር ሲመላለሱ የፀጉራቸው ዛላ እንኳን ጥቂት እሳት አልነካውም ነበረ። በእውነት ክብር ለአምላካችን ይሁን። ይህንንም ተአምር ታዲያ ንጉሡና መኳንንቶቹ ተመለከቱ። ይህንን ሲመለከቱ ይህ እንዴት ሊሆን ቻለ ብለው ተገረሙ። በዚህ ጊዜ ታዲያ ያ ለጣዖት እንዲሰግዱ ትእዛዝ የሰጠው፣ አልሰግድም ብለውት ደግሞ ወደ እቶን እሳት እንዲጣሉ ትእዛዝ የሰጠው ንጉሡ ንጉሥ ናቡከደነጾር በመደነቅ እንዲህ አለ፣ እነሆ እኔ በእሳቱ መካከል አለ የሚመላለሱ አራት ሰዎች ይታዩኛል፣ እሳቱ ምንም አልጎዳቸውም። አራተኛው ግን አለ የአማልክትን የእግዚአብሔርን ልጅ ይመስላል ብሎ ስለ ገናናው መልአክ ስለ ሊቀ መልአኩ ስለ ቅዱስ ገብርኤል ተናገረ። በእውነት ክብር ለአምላካችን ይሁን። ያ ቀድሞ ለጣዖት ስገዱ ሲል የነበረው ናቡከደነጾር ስለ ገናናው መልአክ ስለ ሊቀ መልአኩ በእውነት መሰከረ። የአማልክት ልጅ ይመስላል ከእነርሱ ጋር ያለው አራተኛው አለ። በእውነት ክብር ለአምላካችን ይሁን። አናንያ፣ አዛርያ፣ ሚሳኤል ግን እግዚአብሔር አምላክን ያመሰግኑ ነበረ። ባያድነንም እንኳን አንተ ላቆምከው ምስል አንሰግድም ብለው በእምነት ወደ እቶን እሳት የገቡት አናንያ፣ አዛርያ፣ ሚሳኤልን ገናናው መልአክ ሊቀ መላኩ ቅዱስ ገብርኤል በዛሬው ዕለት ከሰማይ እየበረረ መጥቶ ከእቶን እሳት አድኗቸዋል። በእውነት ክብር ለአምላካችን ይሁን። ንጉሥ ናቡከደነጾር በግልጽ ተመልክቶ እንደመሰከረው የነደደውን እሳት በማብረድ ለሰለስቱ ደቂቅ ቤዛ የሆናቸው ሊቀ መላእክት ቅዱስ ገብርኤል ነው። ስለ ሃይማኖታቸው መከራ የተቀበሉን የእግዚአብሔር ወዳጆችን በእምነት የሚያጸና ይህ ታላቁ መልአክ ሊቀ መላኩ ቅዱስ ገብርኤል ነው። በእውነት ክብር ለአምላካችን ይሁን። የገናናው መልአክ የሊቀ መላኩ የቅዱስ ገብርኤል ድንቅ ድንቅ ታምራት ብዙ ናቸው። እኚህ ብቻ አይደሉም። ገናናው መልአክ ሊቀ መላኩ ቅዱስ ገብርኤል ለብስራት የሚላክ ከሰዎች ጋር ታላቅ ግንኙነት ያለው ተወዳጅና ፈጣን መልአክ ነው። ሰለስቱ ደቂቅን ከእቶን እሳት እንዳወጣቸው ሁሉ ኢየሉጣና ቂርቆስ በፈላ ውሃ ውስጥ በተጣሉ ጊዜ ውሃውን በማቀዝቀዝ ያዳናቸው ይህ መልአክ ነው። ሳጥናኤል ሥላሴን በካደ ጊዜ መላእክትን በቃሉ ያጽናናቸው ይህ መልአክ ነው። ከሰባቱ ሊቃነ መላእክት አንዱና በእግዚአብሔር ፊት የሚቆም ቅዱስ ገብርኤል ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እንደምናገኘው ዳንኤልን ከአናብስት አፍ ያዳነው ይህ መልአክ ነው። ወደ ዘካርያስ የተላከ የዮሐንስን ልደት ያበሰረ ይህ መልአክ ነው። ሰብአ ሰገልን በኮከብ ምልክት የመራቸው ይህ መልአክ ነው። ድንግል ማርያምና ሕፃኑን ክርስቶስን በምድረ በዳ የመራቸው፣ በስደታቸው ወቅት የመራቸው ይህ ገናናው መልአክ ሊቀ መልአኩ ቅዱስ ገብርኤል ነው። በእውነት ክብር ለአምላካችን ይሁን። ታዲያ ዛሬ ክብረ በዓሉን በምናክብርበት ዕለት ገናናው መልአክ ሊቀ መላኩ ቅዱስ ገብርኤልን ልንማጸን ያስፈልጋል። ቅዱስ ገብርኤል ጠባቂያችን ሆይ፣ ሦስቱን ወጣቶች ከሚያቃጥል እሳት እንዳዳንካቸው እኛንም በዚህ ዓለም ከሚወራው ከሚታየውና ከሚሰማው ክፉ ቀንና ክፉ ዕለት አድነን ልንለው ያስፈልጋል። እየነደደ ከሚለበልበን የኃጢአት እሳትም አድነን ልንለው ያስፈልጋል። የኑሯችንን ቋጠሮ በክንፈ ረድኤት ከልልን ልንለው ያስፈልጋል። ሰይጣን እንዳይሰለጥንብን ክፉ አድራጊዎች፣ ሟርተኞች፣ ሰላቢዎች፣ ዘረኞች፣ ነፍሰ ገዳዮች እንዳያጠቁን ከልለን ልንለው ያስፈልጋል። አስተውሉ እግዚአብሔር ቤተሰቦች፣ የአንተን የእሳት አጥር ዘሎ ጠላት ሊያጠቃን አይችልምና ጥበቃ ከኛ ከባሪያዎች አይለይ ልንለው ያስፈልጋል። ቅዱስ ገብርኤል ሆይ፣ ሕፃኑ ቂርቆስና እናቱ ቅድስት ኢየሉጣን በንፍር ውሃ ከመቀቀል እንዳዳንካቸው እኛ አገልጋዮችህንም ደግሞ እንደዚሁ በማናውቀው ሁሉ የተዘጋጀልንን የጥፋት ወጥመድ ሁሉ አስወግድልን። በላያችን ላይም በክፉ ሰዎች ምክንያት የተነሳብንን እሳት አጥፋልን። ለእውነተኛ ሃይማኖት የጨከንንና የቆረጥን አድርገን ልንለው ያስፈልጋል። አስተውሉ። የሰይጣንን ፈተና የምናልፍበት እውነተኛውን ጥበብ እንደ ነቢዩ ዳንኤል አስተምረን ልንለው ያስፈልጋል። ስለዚህ ዛሬ የምናከብረው የገናናው መልአክ የሊቀ መላኩ የቅዱስ ገብርኤል ዓመታዊ ክብረ በዓል አናንያ፣ አዛርያ፣ ሚሳኤልን ወይም ደግሞ ሲድራቅ፣ ሚሳቅ፣ አብደናጎምን ከእሳት ያዳነበት ዕለት ነው። ይህንን ታላቅ ክብረ በዓል ነው የምናከብረው። ስለዚህ ይህን የተማርነውን የሰማነውን ደግሞ ላልሰሙት ወንድሞቻችን ልናሰማ ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን።
ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ እርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።